ዛሬ ከቀናት በፊት ይፋ የሆነውን GPT 5 አዲሱን የ ChatGPT ሞዴል ኢትዮጵያ ውስጥ እንዴት በነፃ እንደምትጠቀሙና ይዞ የመጣቸውንም አዳዲስ ነገሮች አብረን እናያለን። አሁን እንግዲህ እንዴት ኢትዮጵያ ውስጥ ሆነን በቀላሉ GPT 5ን access እንደምናደርግ አሳያችኋለሁ። ወደ Chrome browser ትገባላችሁ ወይም ወደ የትኛውም browser በመግባት እኔ እዚህ ጋር የምጽፈውን search ታደርጋላችሁ ማለት ነው። ChatGPT እንላለን። ChatGPT.com። ከዛም እንግዲህ በዚህ መልኩ ያመጣላችኋል ማለት ነው። በመቀጠል ወደ desktop mode እንቀይረዋለን። ይህን የምናደርገው እንግዲህ የ GPT 5ን access ለማድረግና እዛ ላይ የሚሰጣቸውን ነገሮች እያንዳንዱን ነገር በደንብ ለመጠቀም ነው ማለት ነው። ስልካችንን ስለምንጠቀም ወደ desktop mode እንቀይረዋለን። ነገር ግን ላፕቶፕ ወይም ኮምፒውተር ካላችሁ እዛው ላይ ነው በቀላሉ መጠቀም የምትችሉት። እንደምታዩት እንግዲህ አምጥቶልኛል። እኔ አዲስ account ከፍቼ የተጠቀምኩ ስለሆነ በዚህ መልኩ ነው የሚያመጣው። ነገር ግን አዲስ account create ማድረግ የምትፈልጉ ከሆነ እዚህ ጋር በመጫን logout እንለዋለን። ከዛም sign up for free የሚለውን በመጫን ስልካችን ላይ ባለው የ Gmail account በቀላሉ access ማድረግ እንችላለን። እንዲሁም ስልክ ቁጥር፣ continue with Apple፣ በ Apple ID እንዲሁም በማይክሮሶፍትም መቀላቀል ትችላላችሁ። ብዙዎቻችሁ Gmail ስላላችሁ ስልካችሁ ላይ በዛ መልኩ በቀላሉ መጠቀም ትችላላችሁ። በዚህ account አልከፈትኩም። ከዛ continue እንለዋለን። በመቀጠል ደግሞ full name ታስገባላችሁ ማለት ነው። እኔ በሁሉም ስለከፈትኩ ሎኮ Creative ልበለው። ከዛ month፣ date፣ year የፈለጋችሁትን ማስገባት ትችላላችሁ። እንደምታዩት በዚህ መልኩ ያመጣልናል ማለት ነው። Ask away፣ don't share sensitive information እንዲሁም ደግሞ check your facts ይላል። እነዚህ እንደ introduction ናቸው። በቀጥታ እንግዲህ ስንገባ ይህን ይመስላል ማለት ነው። ራሱ ወደ GPT 5 ቀይሮልናል። ይህንንም የ GPT ሞዴል ማወቅ የምንፈልግ ከሆነ እንግዲህ "What model is this" እንለዋለን ወይም ደግሞ "Which ChatGPT is this" ማለት እንችላለን። እንደምታዩት "This is GPT 5" ይለናል ማለት ነው። በምታዩት መልኩ በቀላሉ የ ChatGPT አዲሱን ሞዴል access ማድረግ ችለናል። አሁን ደግሞ ይዟቸው የመጣቸውን አዳዲስ እና አስገራሚ feature ኦች ነግራችኋለሁ ማለት ነው። አንድ በአንድ እሱንም ነግራችኋለሁ። እንዲሁም ከመጀመሪያው GPT 4 ምን ይለያል የሚለውን እገልጽላችኋለሁ። ከዚህ በፊት የነበሩ የ GPT ሞዴሎች እንግዲህ በጣም ብዙ ነበሩ፣ እጅግ በጣም ብዙ ናቸው። አሁን GPT 5 ላይ እነዛን በሙሉ በአንድ ይዞ ነው የመጣው ማለት ነው። ለምሳሌ በፊት ላይ ኮድ ማድረግ ስትፈልጉ የተለያየ ሞዴል ነው የምትጠቀሙት። ለ image generation ም የተለየ ሞዴል ነው። ለተለያዩ አይነት task ኦች የተለያዩ አይነት ሞዴሎችን ነው የምትጠቀሙት። አሁን ላይ ግን እዚህ ጋር እናንተ በምትሰጡት prompt ራሱ አይቶ ሞዴሎቹን ይቀያየርላችኋል ማለት ነው የ GPT 5። ሌላው ነገሩ ደግሞ እጅግ በጣም ፈጣን ነው። ከዚህ በፊት ከነበሩት የ ChatGPT ሞዴሎች ይሄኛው እጅግ በጣም ፈጣን ነው። እንዲሁም ደግሞ better response በመባል ተገልጿል እንግዲህ ማለት ነው። ይሄኛው ChatGPT ሞዴል እጅግ በጣም የተሻሉ አይነት መልሶችን ነው የሚሰጣችሁ። እነሱ እንደገለጹት ከሆነ እንግዲህ የአንድ ምሁርን ኪሳችሁ ውስጥ ይዛችሁ የመሄድ ያህል ነው ማለት ነው። GPT 5 እጅግ በጣም ከፍተኛ ክህሎት ነው ማለት ነው ይዞ የመጣው። አሁን እያንዳንዱን ነገር test እናደርጋለን። በተለይ በተለይ ለ web designer ኦች፣ app developer ኦች እጅግ በጣም ትልቅ እድል ነው ማለት ነው ይዞላችሁ የመጣው GPT 5። እሱንም ምን እንደሆነ አሁን አሳያችኋለሁ። ሌላኛው እንግዲህ ከዚህ በፊት GPT 4 ላይ ፎቶዎችን ስናስገባ limit ያደርግብን ነበር። ነገር ግን አሁን ላይ የምንፈልገውን ያህል ፎቶዎች በቀላሉ ማስገባትና የምንፈልገውን image generate ማድረግ እንችላለን። አዳዲስ ነገሮችን እስቲ እንመልከት። ለምሳሌ plus ምልክቷን ስንጫን እንደምታዩት እዚህ ጋር እጅግ በጣም ብዙ ነገሮች አሉ። Add photo and video፣ study and learn፣ create image፣ think longer፣ deep search እንዲሁም more ይላል። Connect Google Drive፣ ከ Google Drive ኣችሁ ጋር connect ማድረግ ትችላላችሁ። Canvas ይላል። Web search፣ Canvas የሚለው እንግዲህ ኮድ ለማድረግ የምንጠቀምበት ነው። እንዲሁም ከ OneDrive ጋር ከ SharePoint ጋርም connect ማድረግ እንችላለን። Voice ም እንግዲህ record ማድረግ እንችላለን ማለት ነው በቀላሉ። እንደምታዩት ድምጾችን record ማድረግ እንችላለን። የተለያዩ አይነት ቋንቋዎችንም እንግዲህ በተሻለ ሁኔታ access ማድረግ እንችላለን። Hey GPT.
Yep, I'm here to help. If you have any questions or need anything at all, just let me know.
I just wanna explore the new GPT model called GPT-5. So can you tell me about the new features?
One of the cool things about this model is that it can handle both voice and text conversations, and it's got a more natural and conversational feel. It also has an improved ability to understand context and remember details from previous conversations, so it feels a bit more personalized. If there's anything specific you want to know, just let me know.
Okay, thanks. Now I wanna explore how the code writing is work. Can you write me some codes that I run and test here?
Absolutely, I can do that. Just let me know what kind of code you need, and I'll be happy to help out with some examples or explanations.
እንግዲህ እንደሰማችሁት በዚህ መልኩ የምትፈልጉትን አይነት conversation ማድረግ ትችላላችሁ። ልክ የሰው ልጅ እንደሚያናግራችሁ ነው ማለት ነው ተደርጎ የተሰራው ይህ ሞዴል። በምታዩት መልኩ እንግዲህ የምትፈልጉትን ጥያቄዎች በመጠየቅ መልስ ማግኘት ትችላላችሁ። አሁን ደግሞ ቀለል ያለ ኮድ ጽፈን እዚሁ ጋር ደግሞ run አድርገን እንመለከታለን። እንደምታዩት ይህ canvas የሚለው ኮዶችን ለመጻፍ ነው የምንጠቀመው ማለት ነው። ስለዚህ canvas እዚሁ ጋር መጫወት የምንችለውን game create እንዲያደርግልን ትዕዛዝ እንሰጠዋለን። ከዛም ውጤቱን በዚህ መልኩ እናገኛለን ማለት ነው። እንደምታዩት እጅግ በጣም በከፍተኛ ፍጥነት ነው ኮዶችን generate የሚያደርገው። በቪዲዮ መጨረሻ ላይ ለራሴ የሰራሁትን website ደግሞ አሳያችኋለሁ። እንደምታዩት እጅግ በጣም ብዙ line ኦችን ነው እየጻፈ የሚገኘው። በምታዩት መልኩ እንግዲህ ወደ 220 line ኦችን ነው የጻፈው። Run እንለዋለን። ኮዱን እንግዲህ በዚህ መልኩ ጽፎ ጨርሶልናል። Run code ብለን እዚህ ጋር game ኡ መጫወት እንችላለን። በምታዩት መልኩ እንግዲህ እጅግ በጣም ለማመን የሚከብድ ኮድ ጽፎልን game ኡንም እዚሁ ጋር መጫወት እንችላለን ማለት ነው። ኮምፒውተር ላይ ቢሆን እንዴት እንደምንጫወተው አሳያችሁ ነበር። በዚህ መልኩ እንግዲህ የምትፈልጉትን አይነት website application በመስራት በቀላሉ ከቤታችሁ ሆናችሁ ስልካችሁን ብቻ በመጠቀም እጅግ በጣም ብዙ ሺህ ዶላሮችን መስራት ትችላላችሁ። እንግዲህ ፈረሱም ይኸው ሜዳውም ይኸው ተብሏል። ከዚህ በኋላ እንግዲህ ከእናንተ የሚጠበቀው አእምሯችሁን እንዴት creative አድርጋችሁ መጠቀም ትችላላችሁ የሚለው ነው። Programmer ኦች እንግዲህ ይህን ነገር ትረዱኛላችሁ ብዬ ተስፋ አረጋለሁ። እንደዚህ አይነት ኮዶችን ለመስራት እንግዲህ ምን ያህል ኮርሶችን እንደተማርን ብዙዎቻችሁ እንግዲህ ታውቁታላችሁ። ነገር ግን አሁን ላይ በሰከንዶች ውስጥ ቤታችሁ ሆናችሁ ምንም አይነት ነገር ሳይጠበቅባችሁ፣ እንግዲህ ምንም አይነት የ programming እውቀት ሳይኖራችሁ በቀላሉ እነዚህን የመሳሰሉ game ኦችን መስራት ትችላላችሁ። አሁን ደግሞ እንግዲህ ለ YouTuber ኦች ምን ያህል ይጠቅማል የሚለውን test እናደርጋለን። በመቀጠል thumbnail ላይ ምን ያህል ነው የሚለውን test እናደርጋለን። ከዛ መጨረሻ ላይ ደግሞ በግሌ የሰራልኝን website እንግዲህ run አድርጌ አሳያችኋለሁ። እንግዲህ በጣም ብዙ chat ኦችን ማድረግ ትችላላችሁ። እስከ 30 chat ማድረግ ትችላላችሁ ተብሏል በአዲሱ GPT። By the way prompt engineering ም ቀጣይ ቪዲዮ ሰራላችኋለሁ የምትፈልጉ ከሆነ እንዴት ትዕዛዞችን ማዘዝ እንደምትችሉ። ከዚህ በፊት የነበረው GPT ሞዴል ላይ እንግዲህ suggestion አልነበረውም። አሁን ላይ እንደምታዩት ራሱ suggest ያደርጋችኋል እንደ Google search ማለት ነው። እንግዲህ እንዲህ በምንልበት ሰዓት ላይ ራሱን እንደ YouTube strategist ነው ማለት ነው የሚወስደው። ከዛ የምንፈልገውን ጥያቄ ደግሞ በትክክለኛው መንገድ መልሱን ይሰጠናል። Video idea እንዲሰጠን እናደርጋለን። ለምሳሌ ከፍተኛ ክፍያ የሚያስገኙ የቪዲዮ idea ዎችን በቀላሉ ማግኘት እንችላለን። የራሳችሁን niche በማስቀመጥ በዚህ መልኩ ከፍተኛ ገንዘብ ሊያስገኝ የሚችል የቪዲዮ idea ስጠን ብላችሁ መጠየቅ ትችላላችሁ። እንደምታዩት እንግዲህ እጅግ በጣም በሚገርም ፍጥነት ነው መልሶቹን የሚያስቀምጠው። ከ ChatGPT 4 speed ኡ በጣም ተሻሽሏል ማለት ነው። እዚህ ጋር አንደኛ ላይ ሶስት አይነት idea ዎችን ሰጥቶኛል። በዚህ መልኩ እንግዲህ የሚገራርሙ idea ዎችን ሰጥቶኛል። ሌላኛው ደግሞ pro tip የሚል ጨምሯል። ከዚህ በፊት ChatGPT ተጠቅማችሁ የምታውቁ ከሆነ pro tip የሚል ነገር አልነበረም። አሁን ላይ ግን ራሳቸው pro tip ይሰጧችኋል ማለት ነው። እንግዲህ በጣም የሚገራርም idea ነው የሰጠኝ። ከዚህ ውስጥ እንግዲህ ብዙዎቹን ወደ ቪዲዮ ቀይሬ በቅርቡ የምታገኙ ይሆናል ማለት ነው። አሁን እንግዲህ ቪዲዮን አጠር ለማድረግ thumbnail እንዲሰራልን እናዟለን። ከነዚህ ውስጥ አንዱን ወስደን thumbnail እንዲሰራልን እናዟለን። እዚሁ ጋር ኮፒ በማድረግ create image የሚለውን እንመርጣለን። Create me YouTube thumbnail on this video idea። ከዛን የቪዲዮ idea ውን እዚህ ጋር እንዲህ እናስቀምጣለን ማለት ነው። በመቀጠል መልሱን እንጠብቃለን። ሌላኛው ደግሞ image generate ሲያደርግ ከዚህ በፊት የሆነ sign ይሰጠን ነበር እዚህ ጋር። GPT 5 ላይ ግን Image ኡ generate ሊሆን አካባቢ የተወሰኑ percent ኦች ሲቀሩት ነው እንግዲህ የሚያመጣው። እሱንም አሁን እናየዋለን። ሌላው እንግዲህ እንደምታዩት image generate ስታደርጉ style ኦችንም መምረጥ ትችላላችሁ። በዚህ መልኩ በጣም ብዙ አይነት style ኦች አሉ። አሁን እንግዲህ እንደነገርኳችሁ image ኡን generate ሊያደርገው ሲል እንደምታዩት የ load bar ኡ ይመጣል ማለት ነው። በዚህ መልኩ ነው load አድርጎ የሚያመጣላችሁ። ምን አይነት image ኦችን generate ያደርጋል የሚለውን በዛው test እናደርጋለን። እንደምታዩት እንግዲህ የ thumbnail ኡን ፎቶ ሰርቶልናል። ግን ያው ብዙም አያምርም። ፎቶ generate ማድረግ የምትፈልጉ ከሆነ Sora ን መጠቀም ትችላላችሁ። የ ChatGPT part ነው እሱም። አሁን ደግሞ ቀጥሎ አንድ የ website landing page እናሰራለን ማለት ነው። Okay፣ የቀደመውን prompt በመጠቀም ትንሽ ማሻሻያ እናደርገዋለን። Make me a landing page of YouTube clone። እንግዲህ YouTube ን የሚመስል የ landing page ነው ስራልን ያልነው። በዚህ መልኩ ነው እንግዲህ ትእዛዛችሁን ማዘዝ ያለባችሁ። React ን በመጠቀም ነው እንግዲህ እየሰራልን ያለው። እስኪ የሰራልን ነገር test እናድርግ። እንግዲህ በሰከንዶች ውስጥ ነው፣ ከዚህ እኔ ንግግሬን እንኳን ሳልጨርስ ነው create ያደረገው ኮዱን። ውጤቱ ደግሞ ምን ይመስላል የሚለውን አብረን እናያለን። እንደምታዩት እንግዲህ እጅግ በጣም የሚገርም result ነው እንግዲህ የሰጠን። HTML file ኡን ደግሞ ከፈለግን I wanna test it on mobile፣ ያው English for Ethiopia ነው የምጠቀመው። ይህን እንግዲህ index.html አርገ save አርግና ከዛ check አርግ ነው የሚለው። ራሱ create እንዲያደርግልን እናደርጋለን። እንግዲህ zip file አድርጎ ራሱ እንዲሰጠን ማለት ነው። ካልሆነ ገና index.html ላይከፍትልን ስለሚችል፣ የተለያዩ አይነት asset ኦችም ሊኖሩ ስለሚችሉ ራሱ እንግዲህ በምታዩት መልኩ በ zip file አድርጎ አስቀምጦልናል። Download አድርገን ስልካችን ላይ test ማድረግ እንችላለን ማለት ነው። እንደምታዩት ይኸው index.html extract አድርገን እንመልከተው። እንደምታዩት እንግዲህ just landing page ብቻ ነው የጠየቅነው። በምታዩት መልኩ ሰርቶልናል ማለት ነው። እንግዲህ ይህን ያህል ካሳያችሁ ቀጣዩ የእናንተ ጥረት ነው ማለት ነው። አሁን ደግሞ ለእኔ የሰራልኝን የ website አሳያችኋለሁ። እንግዲህ በጣም የሚገርም website ነው የሰራልኝ ማለት ነው። እሱን አሁን አሳያችኋለሁ። ይሄ teaser ኡ ነው እንደምታዩት። ይሄን ሁላ የሰራው ChatGPT GPT-5። እንደምታዩት loading animation ኑን በምታዩት መልኩ ሰርቷል። ይህን ሁላ የሰራው ChatGPT 5፣ day count ኡን ሁላ አስቀምጧል። ትንሽ prompt ነው እንግዲህ የሰጠሁት። በምታዩት መልኩ እጅግ በጣም የሚያምር website ሰርቶልኛል ማለት ነው። ከዚህ በኋላ እንግዲህ የኔ creativity ነው ማለት ነው የሚጠበቀው። የምፈልገውን አይነት ነገር እዚህ ጋር ማስተካከል እችላለሁ። እንደምታዩት ኮርሶችም ለመሸጥ በዚህ መልኩ አስቀምጦልኛል። እንግዲህ web designer ኦች ይህን ነገር ትረዱኛላችሁ ብዬ ተስፋ አረጋለሁ፣ እንደዚህ አይነት website ለመስራት ምን ያህል ጊዜ እንደሚፈጅባችሁ። ነገር ግን እኔ 5 ደቂቃ እንኳን አልፈጀብኝም ይህን website ለመስራት። በቀጣይ እንግዲህ እንደዚህ አይነት የሚያማምሩ website ኦችን ChatGPT ን ብቻ በመጠቀም እንዴት መስራት እንደምትችሉ ማወቅ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። Tutorial ቪዲዮ ሰራላችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በሌላ በተመሳሳይ ቪዲዮ እስከምንገናኝ ድረስ hasta la vista።